ኧረ ቶሎ በይ በእናትሽ። ምን ሆነሻል? ሄይ፣ ምንድን ነው የሁሉ እሱ አቧራ? ምን የውጭውን ቆሻሻ እያመጣሽ ታራግፊያለሽ እንዴ?
ራሴን ትንሽ አሞኝ እኮ ነው።
እባክሽ መልስ አትስጪኝ፣ ዝም ብለሽ አጽጂ፣ አጽጂ እባክሽን።
Hello hello hello፣ ሚኪዬ፣ እዛው ቤት ነኝ። ሚኪዬ፣ አዎ አዎ፣ እሺ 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 ሚኪዬ እሺ።
ይህንን ጉዳይ እንዴት ነው የምናየው ነው ዋናው ጥያቄ። ጥያቄው መሆን ያለበት አንድና አንድ ብቻ ነው። ወጣቱን በጥቃቅንና አነስተኛ አደራጅተን እንዴት መጓዝ አለብን የሚለው ነው።
በአጠቃላይ ጉዳዩን ጠርንፈን ስንይዘው፣ ማለቴ የስብሰባው መንፈስ ስንሰበስበው አንተን አምነን ኃላፊነት ሰጥተን ነበረ። እስካሁን ግን ምንም ኃላፊነትን እየተወጣ አይደለም። አስምረንበት መሄድ የሚገባን ጉዳይ ቢኖር ይህ ነው። አንተ እኮ አንጻራዊና የተመረጡ ቃላቶችን እየደጋገሙ ከማውራት በስተቀር ምንም ስራ አትሰራም።
አካሄድህ ጥሩ አይመስለኝም።
ጨርስን። እስካሁን ብዙ ተነጋግረናል። በእኔ በኩል ኃላፊነቱ ለሌላ ሰው ቢሰጥ እመርጣለሁ። አይመስልህም?
ነው?
አዎ።
መልካም አዳሜ፣ እዚህ የተንፏቀቅሽ ኪራይ ሰብሳቢ ሆነሽ ስትቀሪ የኔ የበላይን ማንነት ደግሞ አሳያችኋለሁ።
በላይ ያርግልህ። እኛ ግን አንፈልግህም።
መልካም።
አይነት ነገር ነው በእናታችሁ።
ትሰማላችሁ? ትልቅ ቤት፣ ትልቅ መኪና ይዤ እያንዳንድሽን ከጫማዬ በታች ካላደረግኩሽ እኔ በላይ አይደለሁም።
ያርግልህ ያርግልህ።
ትሰማላችሁ? እዚህ ወንበር ላይ ነው አትቀመጡት።
ሃሎ ሚኪዬ። እሺ።
ሰላም።
ሰላም ነው። ያው መጨረሻው 35 አይደል? እንካ አናግር።
ኧረ ድገምና ደውለው።
እምቢ አለህ?
እሺ።
የዝምታሽ ሞገስ ከሐምሌ ሰማይ።
አቤት።
አላለፈም።
አንቺ ግን አሳዝንሽ። ሱቁን ዘግቶ እኮ ነው አንቺን የሚከተለው።
ከሀገር የምትወጣ እኮ ስለሚመስለው ነው።
እባክሽ አንቺ ደግሞ አቀልጅ። ቆይ ግን አንቺ አያሳዝንሽም?
ይኸው የተለመደውን ሰላምታ ተለዋወጥን አይደል? ደግሞ ነግሬሻለሁ። እኔ የሚይዘው boyfriend ገና ሳየው የምደነግጥለት መሆን አለበት። እስኪ ስንት ዓመት ሆነ? ያየኛል፣ ሳየው መሄድ።
እኔ ግን አዚቲ በቅርብ ቀን ውስጥ አለመፈለግና የማይበርድ ፍቅር የተሰኘ አዲስ መጽሐፍ በአንቺና በእሱ ዙሪያ ተጽፎ የሚቸበቸብ ይመስለኛል።
ወይኔ ከቤተሰቦቹ ጋር ግን እንዴት ነው ተግባብቶ የሚኖር?
እኔማ በእሷ ፍቅር የተነሳ ካለ እንቅልፍ ኪኒን የሚተኛም አይመስለኝ።
ቆይ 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 አዚቲ ግን አንቺ ምን አይነት ወንድ ነው የምትወጂው?
ገና ሳየው
የምትደነግጥለት።
እንዴ? ቆይ ሴጣን መስሎ መጥቶ ቢያስደነግጥሽስ?
ምነው አንቺ?
ኧረ በስመ አብ በይ።
ይኸውልህ።
እህቷ በጣም ኃይለኛ ነች።
እኔ ራሴ በጣም ኃይለኛ ነኝ። እና እሷ ዘላለም አለሟን ቆማ ቀርታለችና አንዲት ጡቷ ያጎጠጎጠ፣ ዳሌዋ ያበጠ፣ ጸጉሯ ያደገ፣ 18 ያለፋትን ኮረዳ አስሮ ማስቀመጥ ኢሰብአዊ ድርጊት አይደለም? አንቀጽ
ቆይ፣ እህቷ በጣም ኃይለኛ ነች እኮ ነው እያልኩ ያለሁት። እንዴ አንተ እስከ መቼ ነው ለሚኪ ብለህ እንደዚህ የምትሆነው?
ለሚኪ አይደለም፣ ማናችንም ተልኳችን መፈጸም አለብን። ስለ ተልኮ አንቀጽ እኔ ጊዜ የለኝም።
ምንድን ነው? ምንድን ነው? ምንድን ነው?
ምን?
በር አንኳኩቶ ነበር። ምንድን ነው?
ምን ከአውራጃ ነው። ከአውራጃ።
ከአውራጃ ምን?
ማመልከቻ ነው።
የማመልከቻ?
ለሌኒ ለሌኒ።
እሌኒ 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 እሌኒ።
እሌኒ እሌኒ
አቤት።
ጉዳዩ ሚኪን ይመለከታል።
ምን?
አካሄድ ሚስጥር መጠበቅ አለብሽ። ያው ሚኪ ሚኪ ነው። በወርቅ ላይ ያደገ የወርቅ ቤት ልጅ ነው። እንዴት ነው ማንበብ ማትችሉት? ከቤተሰብ ነው እንዴ? የቀኝ እግርሽን አንስተሽ አንድ ብለሽ ብትቆጥሪ ከ20 ሜትር በኋላ ወርቅ ቤታቸውን ታገኛለሽ። ወርቅ ከሆነ ልጅ ጋር። ዋናው ጉዳይ ትናንት አይቶሽ ደስ ብለሽዋል። ስለዚህም ልክ 9 ሰዓት ላይ ኒመኒ ካፌ እንድትገኝ አዟል። ግልባጭ ለእሌኒ። መስማማትሽን እዚች ጋር በፊርማሽ አረጋግጭልኛ።
ሚኪ gold?
አዎ ሚኪ፣ ምን gold ብቻ diamond።
አግኝቼ።
ወይዘሮ አደገኝት በጣም እናመሰግናለን።
ምን?
አትገረም አትገረም። ማንኛውም እንቅስቃሴ ስራ ነው። እንሂድ ይልቅ ወደ ሚኪ እንሂድ።
የምን የምን አገልግሎት ነው ያላችሁ?
ይሄኛው የማሌዥያ ነው፣ ያኛው ደግሞ የኢንዶኔዥያ ነው። እዚህ ጋር የምታያቸው የሀገር ውስጥ ናቸው። በነገራችን ላይ ሸሚዝህ ማርክ አለው። እዚህ ቤት የምታያቸው ነገሮች በጠቅላላ ማርክ አላቸው።
ለመሆኑ አንቀጽ 35 ስለ ሴት ልጅ መብት ምን እንደሚል ታውቃለህ?
ምንድን ነው የሚለው?
ጨዋነት ጨዋነት። ወይ ሳምርዬ፣ ብዙ ጊዜ ሆናት እኮ። የማታውንማ እኔ ነኝ የማመጣው ከስራ ስወጣ። የጧቱን ሰራተኛዋ ናት የምታመጣው። የአንቺን ነገርማ ተይው። እንደ ደንቡማ ለህፃን ልጅ እስከ 6 ወር የእናት ጡት ነበር። ኧረ እባክሽ ለምዶታል። ብትመጪም ጡትሽን ንክች የሚያደርግልሽ አይመስለኝም። እ? የማትማር በይ ተይው እናቴ፣ አንቺ እንደ ድሮ ነው የምታስቢው። አሁን የለም፣ ሰራተኛ በመከራ ነው የሚገኘው። እንዴ! ከላይ ሰፈር ነው። ግድ የለሽም ሳምርዬ፣ በጣም አሪፍና ንጹህ ወተት ነው። አንቺ ዶላርሽን አሳድጊ፣ እኛ ልጅሽን እናሳድግልሻለን። እ? እቲ አዋሪው አዋራት አዋራት አሎ አሎ በላት ማማ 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 ማማ።
ዛሬማ አልለቃትም።
ኧረ ተው ታደሰ ተው ተው፣ ኧረ ተው። እስቲ ጉዳዩን እንደ ፖለቲካ የው። ለምሳሌ ግብፅና ኢትዮጵያ በአባይ ተፋሰስ ዙሪያ
ኡፍ! አንድም ቀን ያንተ ንግግርና መራቀቅ ገብቶኝ አያውቅም። አባይ ደግሞ ከድሮም ጀምሮ የኛ ነው። እሺ አሁን ምን እናድርግ?
እንጂ የሚያስደፍረን ይህን እጇን ጥምዝዝ አድርጌ ኦ አስብዬ ልክ
ኧረ ተው ተው ታደሰ ተው። እንዴ አንቀጽ 35 በሴቶች መብት
ዝም በል።
ማርክ አለ። በሂጂና ማርክ እንዳለው ፍረጅ።
እኔን በደሞዝ እድሌም አላሳየው።
እንዴ! አረ የራሴ የድርጅቴ መኪና ነው። ሂጂ ሂጂ ሂጂ።
ማርክ እያልሽ ቆመሽ መቅረትሽ ነው።
ነይ እስኪ።
ካለው መጽሐፍ የተሻለ ይሄኛው መጽሐፍ ውጣ ውረድን በደንብ ያስተምራል።
ቆንጆ ነይ እስኪ አንዴ።
ስራ ፈት ደፋር።
አቤት።
ስራ ፈት ደፋር። ልድገምልህ?
አንቺ መታችኝ እኮ።
ነይ እንጂ አንዴ ላናግርሽ ነበር እኮ።
እንዳንተ ስራ ፈት አይደለሁም። እሺ፣ ብዙ ስራ አለብኝ።
መታችኝ እኮ።
ሂጂ ከዚህ።
ነይ ብለኸኝ እኮ ነው።
ሂጂ ከዚህ በቃ።
ሂጂ ስትባይ አትሄጂም እንዴ?
ስንት ስንት ስንት?
76። አቤልዬ የኔ ቆንጆ 1 ኪሎ አቀነስኩ።
እንዴ
ኧረ አንቺ
ለካ እንዲህ ኖረሻል ኖረሻል፣ በወደደሽ ልቤ ከፍቶሻል፣ የገመተሽ መስሎሽ በዋዛ በገንዘብ ፍቅርሽን ሊገዛ ለልብሴ ባስብስ ተጨንቄ ባጌጥስ አንቺን መች አስደንቄ ስላንቺ በዛና መጠንቀቄ በልብሽ ሚዛን ላይ የመውደቄ እንዲህ ባለው የማትመረቂው በፍቅር ነው ብቻ የምትረኪ ንጹህ ፍቅርሽ እንጂ
እሺ ሀሳባችሁ ምንድን ነው?
ለየት ያለች ሴት መሆኗን አውቀናል። በሰላም እናውራት።
እንዴት?
ጓደኛ እናርጋት፣ በፍቅር እንቅረባት።
አዎ ምንም ኮስታራ ሴት ብትሆንም በዲሞክራሲያዊ መንገድ እንቅረባት የሚለው ለእኔም ይስማማኛል።
እሺ ሚኪ ምን ትላለህ?
መልካም።
በጣም ነው ግርም የሚለኝ።
ለምን አይ ለታደሰ ምን ልትል ነው ማለት ነው? በዚህ አይነት
ምግብ ላይ ነው ምግብ ታዴ በጣም
ኧረ መጣች ልጅ ወደዛ ወደዛ ከልክሎ ከልክሏል ከልክሎ።
ምንድን ነው?
ሚኪን ፈልጌ አሁን አይቼዋለሁ።
የለም። አንቺ አይደብርሽም እንዴ? በአዲሱ የቤተሰብ ሕግ እኮ አልፈልግም ከተባለ አልፈልግም ነው። የግድ እንትን መደፋፋት አለብን እንዴ?
አንቺ ለምን አሰሚ? በቃ አትመላለሽ፣ አትምጪ አልኩሽ አይደል እንዴ?
ይሄኔ እኮ ወድጄው መስሎታል። እልህ አስይዞኝ ነው። እሺ
በቃ አትመላለሽ። እሱም እልህ ይዞት እየተንከራተተ ነው።
ከማ
በቃ አሁን አትምጪ ነው በቃ አትምጪ ማለት አትምጪ አይደል?
እውነት አይመስለኝም። በጣም ወዶሻል።
ብዙ ጊዜ ነግሬዋለሁ።
እኔ ግን ትንሽ ብታዩ እላለሁ።
አዎ፣ እኔም እንደ ማርታ እዩ ባይ ነኝ። እውነተኛ አፍቃሪ እኮ ሊሆን ይችላል። በዛ ላይ ደግሞ እድሜም ቆሞ አይጠብቅም።
እናንተ ያልገባችሁ ነገር አለ።
አልደነገጥሽለት።
ሙች ሙች! ይሄ በኃይለኛው ነው የተያዘው። መምጣቱን ራሱ የሚያቆም አይመስለኝ።
ካለ ፍላጎቴ እየመጣ የሚረብሸኝ ከሆነና አላርፍ ካለ እመታዋለሁ። ሰላሜን የሚነሳኝ ከሆነ እመታዋለሁ።
አንቺ
ብሩኬ፣ አንተ ሁሌ missed call ታደርግለት የለ? ዛሬ ደግሞ እሱ በእኔ በኩል missed call አድርጎልሃል።
ምን?
ሚኪ ጠራሃል እንዴ? አንተ ትናደዳለህ እንዴ? ሚኪ እኮ ትልልቅ ሙያ አጥቶ አይደለም እሺ ከኛ ጋር የሚውለው፣ ከጓደኞቹ ጋር መዋል ስለሚያስደስተው ነው።
አይደለም። ሀብታም ሁሉ ጊዜ ከድሃ ጋር ሲውል የበለጠ ሀብታም የሚሆን መስሎ ስለሚሰማው
ነው እንዴ? እንደዛ እንዲሰማው ካደረኩማ ስራዬን በትክክል ሰርቻለሁ ማለት ነው። ሳልሰራ የምበላው ነገር ሁሉ ያንቀኛል። ና ይልቅ ይጠራሃል፣ ና ና እንሂድ።
ቆንጆ ነች።
ውጣ እባክህ፣ ሂድ ውጣ። እኔ ነኝና ሚኪ በእነሱ ገንዘብ ምኖር መሰላቸው እንዴ? በጣሻም ክተችው እባክሽ። ምን አይነቱ ነው እናታችሁ?
ሰሞኑን ደግሞ ብሶበታል።
ይገርማል።
እኔ ግን አይገርመኝም። ሁሌም በኢንተርኔት አገኘዋለሁ።
ተይ ሄሊ፣ ፍቅር ተራርቆ በጣም ይከብዳል።
እወደዋለሁ፣ ይወደኛል። አንድ ቀን ደግሞ መጥቶ ያገባኛል።
እና ፍቅር በተልኮ?
አዜቢ ናት ቀልጅ። ፍቅር ሲመጣልሽ ተንከባከቢው።
ምንሽ
እንዴ?
ምን ሆነሽ ነው አንቺ?
አይ
ዝም ብላ ነው። ይቅርታ።
ልደቴን አልረሳውም።
ልደቴ?
አሁን ልደቴ። ለልደትሽ መምጣት ስላልቻልኩኝ sorry። እኔም sorry። ገንዘብ ልኬልሻለሁ። በፈለግሽው መንገድ ልደትሽን አክብሪ። አፍቃሪሽ አቤል። እኔም እወድሃለሁ።
Baby፣ ይህን ጉዳይ ለማርታ ገንዘብ እንዴት እንደሚጠፋ በደንብ ታሳይሻለች። አጥፊና ተነሺ።
ታዴ ግን ይሄ ቀስቅስ እግርህ ላይ ተሰፍቷል እንዴ?
አይ ሚኪ፣ ምቾት ስለሚሰጠኝ እኮ ነው።
አይ ቢያንስ እንደው ካልሲ ያርግበት ምን ችግር አለው?
ኧረ ሚኪ፣ እኔ ምቾት ስለሚሰጠኝ እንጂ እንዴ።
ጌጥዬ።
አቤት አዜብ።
ትምህርት ቤት ከመሄድሽ በፊት የወተት እቃውን በደንብ ጠቢና በወይራ አጠኝልኝ። እሺ?
እሺ።
ዳይፐር ቀይረሽለታል እንዴ?
አዎ፣ አሁን ቅርብ ሰዓት ነው የቀየርኩለት።
ቀናናሽ ተቀይሮልሻል እንዴ? እንዴ እንዴ! በቃ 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 በቃ። ማን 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 ነው የሚያስለቅስሽ? ማን ነው የሚያስለቅስሽ?
ብሩኬ ግን እኔ ለእናንተ እንደዚህ ነኝ?
ሚኪ፣ ምን መሰለህ፣
አይደለማ፣ እየተገናኘን እኮ መፋጠጥ ብቻ ሆነ።
እኔ አንድ ሀሳብ አለኝ። መጽሐፍ ማንበብ የማይወድ ሰው በቀን አንድ አንድ ምዕራፍ ማንበብ ቢችል የማንበብ ልማዱን ያዳብራል።
ምንድን ነው የምትለኝ ብሩኬ?
በመላመድ ወደኛ እንድትመጣ ወደኛ እንድትቀርብ ብናደርጋት።
ልታናግረኝ ፈቃደኛ ያልሆነችን ልጅ በማላመድ ማለት ምን ማለት ነው? ስንት ጊዜ አይደለም ማን ምንድን ነው የምትለኝ ብሩኬ?
ምን መሰለህ፣
እንዴ አንዲት ደቂቃ ሰታ ያላናገረችኝን የዱር አውሬ እንዴት ነው አላምዳት መጽሐፍ በሂደት ምናምን የምትለኝ?
Guys፣ ሰበር ዜና አለ።
ምን?
የሄሊ ልደት በሚቀጥለው እሑድ።
ኧረ
ታዲያ ሰበሩ ለመዋጮ?
የምን መዋጮ? አቶ internet money ልኳል።
በመኒግራም ከናዝሬት መጥቶ አያቀብልሽ።
እንዲህ ስስቂ መንግስት የአፍሽን ስፋት አይቶ በሊዝ እንዳይሸጠው።
ወይኔ ልዬ፣ ወይኔ ልዬ፣ ለስምንተኛ ጊዜ እኮ 28ኛ ዓመትሽን ልታከብሪ ነው። ሄሊ፣ አንቺ የፈለግሽበት ቁሚ፣ እኛን ግን አሳልፊ።
ያው ለፊ ሄደሽ ትቆሚያለሽ።
ቆይ ቆይ ቆይ፣ ተበይዶልሽ ነው ግን?
የለ ተመትቶልኝ።
በቃ።
ለማንኛውም class ያለው ቤት ነው ይወስዳችኋል።
የዚች ወረኛ ነገር ነው እንጂ ልክ ሄዶ እንደሚያውቅ ሰው።
የአንቺን ልደትማ አትቀራት። የት?
ይሄዋ።
ትሄጃታለሽ ትሄጃታለሽ። በቃ baby ሞግዚቷ ትጠብቀዋ።
እሷ ከሄደች እኔም እሄዳለሁ።
አንቺ
እና ማን ተጠቅሮ ማን ይቀራል?
አንቺ ሄለን፣ ምንድን ነው እንደዚህ በጠዋት ሰልስት ያስመሰልሽው?
እች ናታ።
ማ?
እች አዜብ ናታ። ወንዶቹን ሁሉ አንገላታቻቸው።
በይ ነይ ነይ።
ተይኝ እባክሽ። አንቺ ደግሞ
ለምንድን ነው ያልፈለገችው?
አልወደደችውም።
መች ተቀራረቡና መች ተነጋገሩና?
አንኳኩ ይከፈትላችኋል፣ ስትገቡም ሌላ በር ይጠብቃችኋል እንዳለው ገጣሚው በእውቀቱ ስዩም ደጋግመህ ሞክር በለው።
ሚኪ ነው፣ ሞክሪ።
በሞት ምንድን ነው የምታወሩት?
በቃ ሞክሪ።
እሱ ፈጣን ሎተሪ ነው ወይስ ቢንጎ የምሞክረው?
አዜቲ፣ ሁሉንም ነገር በደፈናው በጭፍን አይሁን፣ እንደ ተማረ ሰው እናስብ እንጂ።
ስለ ሀገራችን ወይም ስለ ወደፊት የትምህርታችን ጉዳይ የሚወራ ትልቅ issue አደረግሽ።
እንዴ በነገራችን ላይ እኮ በጣም ትልቅ ሀሳብ እኮ ነው። እንድታስብ የሚያደርጉሽ በርካታ ጉዳዮች አሉ። ኑሮ እየተወደደ ነው። Life ን share ማድረግ አለብሽ። በዛ ላይ ደግሞ እድሜም ቆሞ አይጠብቅም።
እና አዋሪው ነው የምትሉ?
አዎ።
እሺ ከዛስ?
በቃ በቃ
በቃ።
በቃ።
ፈጣን ሎተሪ ሊሆን ይችላል ፋቂው።
ሄለን እስኪ ተይኝ።
አዜሙች አንቺ ግን አስለፋሽኝ፣ በጣም አንከራተትሽኝ።
ነገሮች ስለሆነ የሚሳኩልኝ።
ይገርምሻል፣ እድለኛ ቤተሰብ ውስጥ ነው የተፈጠርኩትም። አባቴ ራሱ ስለ አባቱ ሲነግረኝ በሚገርም ፍጥነት ነው ሀብት ያካበተው። አባቴ ራሱ እናቴን ሲያገባት በጣም በፍጥነት ነው ያገባት። ለማንኛውም ብቻ ይሄ እድለኛ ቤተሰብ ውስጥ ነው የተፈጠርኩት ማለት እችላለሁ።
Wow፣ በጣም እድለኛ ቤተሰብ ውስጥ ነው ያደግከው።
በጣም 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 እድለኞች ነን።
ሚኪ።
ወይ አዜብዬ፣
ህይወት ላንተ ምንድን ናት?
አዜብዬ ሙች እኔ አልዋሽሽም። ይሄ መቸገር፣ ችጋር፣ ችግር የሚባል ነገር አልፈልግም። በቀላሉ በቃ ሳልቸገር የምፈልገውን ነገር ማግኘት ነው የምፈልገው። ይሄ መጨናነቅ አልወድም። ጓደኞቼን፣ ቤተሰቤን፣ ሰዎችን እወዳለሁ።
እስቲ ስለ ወደፊት እቅድ ያወራልኝ።
አሪፍ ጥያቄ ነው። እቅድ እቅዴ አንቺን አግብቼ እየነገድኩኝ ብዙ ልጆች ወልጄ መኖር በቃ።
ስለ ትምህርትና ስለ ስራስ?
ቆይ
ማለት ስለ ሌሎች ጉዳዮችስ?
ገንዘብ ለማግኘት ነው አይደለም እንዴ? በቃ ገንዘብ ደግሞ የአባቴ በቂ ገንዘብ በቂ ድርጅት አለ። አይበቃም እንዴ?
Wow፣ በጣም ጥሩ ነው። አይ ጓደኞቼ።
እ እ ናቺ።
ጓደኞቼ እየጠበቁኝ ነው።
አው እንትን ልበላ፣ ሂሳብ ልክፈልና ልሸኝሽ፣ ምን ችግር አለ?
No, no, no፣ no። ሌላ ቀን ትሸኘኛለህ። ግድ የለም። አዎ።
የኔ አካል የኔው ነሽ ምን አወርስሻለሁ።
Hello, hello። እሺ ሚኪዬ፣ እኛ እዛው ነን። አዎ እዛው ቤት። እሺ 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 ሚኪዬ።
እንዴት ሆነ?
አፏን ከፍታ ነበር የምታየኝ። አብላ አይ ሴት ልጅ ጉራ ደግሞ።
ሚኪ፣ እኛ ቀበሌ አንድ ልጅ አለ። ምን ይላል? የሴት ልጅ ልብ ሩብ ኪሎ ቅቤ ናት፣ እሷም ስትሳም ትቀልጣለች ይላል።
አሁን ከሚገባው በላይ ደስ ብሎኛል። ስለዚህ ለምን ቤት ቀይረን አንዝናናም? ሂሳብ ተከፍሏል? ይከፈላ ይከፈል ይከፈል።
እንዴት ሆናችሁ?
በጣም ያሳዝናል።
እኛ ሴቶች እኮ ስንወድ ያሳዝናል ብለን ነው የምንጀምረው።
ኧረ እባክሽ ተይኝ ወደዛ።
በይ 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 በይ። ለማንኛውም ዝርዝሩን ማታ።
በይ ቻው። ስሚ፣ ጭቃ ታውቂያለሽ? ጭቃ ነው።
ሄይ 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 ሄይ፣ ለሀዜብ ጤንነት ጽዋችንን እናንሳ።
She's making me back like a bingo, and I gonna try to be single. And the way that she's dancing, I don't know, I don't know, I don't know. She's making me back like a bingo, and I gonna try to be single. And the way that she's dancing, I don't know, I don't know. 'Cause tonight.
Happy birthday.
Happy birthday, girl, happy birthday, happy birthday.
ሙራባሽ በልጅ ሙራባሽ በልጅ።
It's your seduction that makes sure that we stay in line. Sexual corruption, 'cause I'll kill anyone for your time.
ምን ሆኗል? ያሟል እንዴ?
ከጫካ ነው የመጣው።
ዝሆን ነው በለኛ።
አውራሪስ ነው።
ስማ እንጂ፣ በቀን ስንት ይሰራል?
ከገቢዎች ነው እንደ መጣው?
ሀገራችንን ለማሳደግ ሁላችንም ባለስልጣን መሆን አለብን።
እሱ ልጅ ላይ አይቼዋለሁ።
No time, eh. Na bracket in a planet becomes in Peter and Paul, them don't go no, no, no time, eh. That's when me I say make I am
በግል እኔና አንቺ አሃ አልተወያየንም አሄ ፍቅር ባስተርጓሚ አሃ በኢንተርኔት አይሆንም አሄ።
ሞኝት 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 አሃሃ እድሜ ቆሞ አይቀርም አሄሄ።
በስሟ የተከፈተው ነው እየጠጣሽ ያለሽው።
ጠጡ ጠጡ ጠጡ፣ ባካችሁ ጠጡ። የእኛ ቤት ብር ተቃጥሎ አያልቅም። ጠጡ please ጠጡ። እየጠጣችሁ።
ኧረ እኔ ሽንቴን ልፈነዳ ነው። ነይ ነይ ላሳይሽ። እንሂድ።
ወዴት?
ወደ ቤት።
ገና እኮ ነው።
ሽንትሽስ? ቤቴ እሸነዋለሁ።
ምንድን?
ቀናች እንጃ፣ ተናደደች እንጃ።
ና ና ና፣ ሂሳብ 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 ና እንዴ ና።
አንቺ አዜብ ኢንቨስተሯ ደብሯታል መሰለኝ።
እንደው ጋርዶባት ነው እንጂ እውነት ለመናገር በጣም ነው የሚያምር። በዛ ላይ
ማርክ ያለው ልብስና ጫማ ነው የሚያዘወትረው።
ሙች ማርክ ያለው ልጅ ነው ልጁ ራሱ።
ስሚ፣ አንድ ቀን እኔን ምን እንዳደረገኝ ነግሬሻለሁ።
ማ ይሄ የአዜብ ባለማርክ ምን አደረገሽ?
ይኸውልሽ።
ነይ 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 ስልሽ ዝም ብለሽ ትመጫለሽ። ትንሽ እንኳን አትቅደረደሪ። ሂጂ ከዚህ ሂጂ።
አላለፍሽም።
አሁን ታዲያ ሴቲቱ አንበሳ ሳሩን እያበላችሁ
ስለተግደረደረችበት ይሆን?
ስለኮራችበት ነው ባክሽ። ወንድ ልጅ እኮ ጥላ ነው።
ተቀየረ እንዴ? ሴት ነበረች ጥላ ናት የምትባለው።
እንደ ገበያው ነው፣ በየጊዜው ይለዋወጣል።
ማርቲሞች አዚቲ ግን አይኗን ሳታሽ ብጠብሰው ደስ ይለኛል።
ምክንያቱም ማርክ ያለው ጫማና ልብስ የሚያደርግ ሰው ደስ ስለሚልሽ።
ሙች ማርክ ያለው ሰው ደስ አይልሽም? አብዛኛውን ወንድ ተመልከቹ። ልብሱ ኮተት፣ ጫማው ኮተት፣ ኮተታሞች፣ ኮተታ ኮተት።
እኔ አያገባኝ።
አቤት። Hi።
Hi።
Fix ሆኗል ማለት ነው።
ብዙ አሰብኩበት፣ ግን ምንም ልወድህ አልቻልኩም። አዝናለሁ። አንተም እየመጣህ ባትረብሸኝና ባትደክም ደስ ይለኛል።
ምክንያትሽ ምንድን ነው? Boyfriend እንደሌለሽ አውቃለሁ።
አዎ የለኝም፣ ግን አንተን አልፈለግኩም።
ለምን?
ምንም የተለየ ነገር የለህማ።
የተለየ?
ያው እንደ ሌሎች ወንዶች ነህ።
የተለየ?
አዎ የተለየ።
ሰላም ነው።
አንተ ጎረምሳ አድገህ እንዴት ነህ? ደህና ነህ ወይ? አንተ አድጎ የለ?
አዎ አድጓል።
ኧረ ጎረምሳ፣ ኧረ ጎረምሳ ጎረበሰ።
ትልቅ ሰው ሆነ እኮ።
አዎ። ምን ነው?
አይ ትንሽ ራሴን አሞኝ ነው።
ታዲያ እንደ ወጧ እንዳማረላት ባልቴት ስትዞር ለምን አያምህ?
አጎቴ ደግሞ
አንተ እኮ ነው ያበላሸኸው። ለምን ስራ አትሰጠው?
ምን እምቢ አለ? የዛሬ ልጅ መች ስራ ይወዳል። አይዞ ነይ ጎሽ፣ እስኪ ነይ ማኪያቶ አምጪለት።
መጣች እንደገና። ቆይ ቆይ፣ እንደው ሰፋ ብታረጋት እንደው እችን ወደዛች ትንሽ ሰው እንደው እንዲመላለስ ብታረጋት።
እንዲህ ቀላል መስሎ
ተነስተን ተቀምጠን ተነስተን አልቻልነውም እኮ።
እሺ ታዲያ ሲታኮሱ ሰነበቱ ነው የምትል?
ታዲያሳ የኛ ወገን መልሱ የዛኛው ወገን አንመልስም። ምድሪቱን እንዲሁ በተኩስ አመሷት።
ታዲያ መጨረሻቸው ምን ሆነ?
ኋላማ ቄሶቹ ተሰብስበው እስቲ የእሱ ሐሳብ ይጠየቃሉ።
እታታ መች ባልተወድና
እኛም እኮ እሱን ነበር ያልነ።
ምን አለች ልትል?
አሳፈረችን። ተባል አልመለስም።
ምን
ምን ነው ብንላት እሱ የተለየ ሰው ነው ቢወደኝ ነው የጠለፈኝ አትልልህ?
የት ነው?
ምን ሆነ?
የትም አታመልጥ። በውድ እምቢ ካለች በግድ።
ታዴ ግን እኮ በህገ መንግስቱ የሴቶች መብት።
እሺ ጠለፋው ይሁን ተብሎ ከታሰበ ወይም ከተወሰነ በረቀቀ ዘዴ መሆን አለበት።
እንዴት ነው ጠለፋ የሚረቀው? ያው ዝም ብሎ መጥለፍ በቃ።
የምንጠልፋት ሴት በራሷ የምትተማመንና ንቁ ሴት ናት። አስቡት፣ ያለነው ከተማ ውስጥ ነው። የምናቋርጠው ወንዝ፣ የምንደበቅበት ጋራና ተራራ የለም። ጫካውም ቢሆን ተመንጥሮ ፎቅ ተሰርቶበታል።
ለማንኛውም ግን ጠለፋው ተሳካም አልተሳካም ለሁላችሁም የገባሁትን ቃል አላፈርስም። በላይ ልትሰራ ያሰብከውን ነገር በደንብ አጥናና ንገረኝ።
ሚኪዬ በጣም አመሰግናለሁ።
ችግር የለም። ብሩኬ፣ አመቱ ስለሄደ እንጂ አንተም በሚቀጥለው አመት ያቋረጥከውን ትምህርት ትቀጥላለህ። ታዴ
የኔን ቶ ሚኪዬ፣ ከአንተ እኔ ሁልጊዜስ ቢሆን ምን አጣው? ምን ጎደለብኝ? አንተ እኮ ለእኔ አባቴ ማለት ነህ። እበላለሁ፣ እጠጣለሁ። እንዴ ምን አጣው? የኔን ቶ
Okay፣
አንተ እናቴም ጭምር እኮ ነህ።
ጥሩ። እሺ፣ እንደዛ ከሆነ የስራ ድርሻችን ነው። በላይ የምትለብሰውን የምታደርገውን ጫማ ታጣራለህ። ብሩኬ ደግሞ መግቢያ መውጫዋን በደንብ ታጣራለህ። ታዲያ እየተከታተልክ የምትበላውን የምትጠጣውን ታረጋግጣለህ። ከዛ ቤታችንን ተከራይተን ጉዳያችንን እንፈጽማለን ማለት ነው።
ድምፀ ታቅቦ።
እንዳንተ ስራ ፈት አይደለሁም። እሺ ብዙ ስራ አለብኝ።
እኮ
የማንኛውም ተራ ሰውና የመንገድ ዳር ዱርዬ እንዳልሆንኩም አሳያታለሁ።
ተቃውሞ ያለውም ካለ
የምን በነገራችን ላይ ከተስማማችሁ መልካም ነው፣ ካልተስማማችሁ ግን ብቻዬንም ቢሆን ነው ይወጣ።
እንዴ ለምን አንስማማም? እንስማማለን እንጂ።
ጥሩ፣ እንደዛ ከሆነ ከአሁን ሰዓት ጀምሮ ወደ ስራችን እንግባ።
ወገኖች እውነት ነው፣ ታግሰናታል። ትዕግስትም እኮ ልክ አለው።
እኔ ግን ምርጥ ሰው መሆንን አሳያት ነው የምለው። በጉልበት ሳይሆን በመነጋገር በመግባባት ጠንካራ ሰው መሆንን አሳያት ነው የምለው።
አንተ ሁል ጊዜ ዘዴ ምናምን ምናምን ትላለህ እንዴ? ይሄው የምታነበው መጽሐፍ እንኳን አንድም መፍትሄ አምጥቶልህ አያውቅም። እማራለሁ አልክ፣ እሺ ትማራለህ ተባልክ። እሰራለሁ አልክ፣ አጥናና ንገረኝ ተባልክ። እንዴ ቆይ ከዚህ በላይ እንግዲህ ልብ ገዝተን አናቀርብ።
እኛ እኮ ሰዎች ነን። ሰዎች ደግሞ እንስሳዊ ባህሪ የለንም። ስለዚህ ጠለፋው ቀርቶ ምን
እንስሳ እንድንሆን የሚያደርጉን ሰዎች ሲያጋጥሙን እንስሳ እንሆናለን። አሁን የሚኪ ሐሳብ ይፈጸማል። አበቃ።
ብሩኬ ይኸውልህ በዚህ ጉዳይ የማትስማማ ከሆነ መሄድ ትችላለህ።
አይደለም ሚኪ፣
በቃ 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 በቃ።
መነጋገር ካለብን
አንተ ራስ በቃ።
አሎ አሎ፣ ሚኪ፣ በእውነቱ ሰውነቷን የሚያሳምረውን እጅግ በጣም ውብ የሆነ ቀሚስ ለብሳለች። በእውነቱ ለህይወት ያላት ቁርጠኝነት አመለካከት ለወደፊት በ transformation እቅድ
ደደብ ምን
አሎ፣ የዛች ልጅ የወገብ ቁጥሯ ስንት ይሆናል? በግምት ያቺ።
ያቺ? የትኛው ያቺ?
እሺ፣ ጫማዋስ?
እ እ አንዳንድ ደላሎች እኮ ከስራችሁ ይልቅ እኮ አፋችሁ ስለሚቀድም ነው። ምን ከመንገድ ገባ ያለ ነው። ጥሩ ጥሩ፣ በቃ እናየዋለን። እሺ እሺ እሺ።
ሰረረችው። እኔ ምን አደረኩ? እኔ ምን አጠፋሁ? ምን አደረኩ? እንዴ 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 ሴቱ እንዴ ሴቱ እንዴ ሴቱ! የሴቶች ልብስ ከመግዛት አገር መምራት ይቀላል። አንዷ ቁመቷ ብላ ጀምራ እስከ አይኗ color ድረስ አትጠይቅም።
ደግሞ ዝም ብለህ አታጋን።
ሚኪዬ ሙት እውነቴን እኮ ነው። ሽንት ቤት ስትሄድ የምትለብሰውን፣ ምሳና እራት ላይ ጎረቤት ጋር ስትሄድ ይህንን ስታቅና አትለኝም። ለማንኛውም ታዴ ጥፊ ስለበዛብኝ ጉንጭን divert ታደርግልኛለህ።
እኔ ጥናት እያደረግኩ ነው። ያው ጥናቱ
የምትበላውን ምግብ ለማወቅ በጣም አስቸግሮኝ።
ታዴ እንዲህ አይነት ነገርም አያጣላናል። ጠጋ ብለህ እየበላ የሚበሉትን አጥና። በተለይ የእሷን ገንዘብ ከሆነ ይጨመራል።
ወይ ሚኪዬ መጋኛ ይመተዋል። እሱ ወደ ሴቶቹ ሲጠጋ የሚያምረው ድንቡሽቡሽ ያለ ጉንጫቸውን ለቦክስ ነው። አንተ ጽጌረዳ የመሰለውን ከንፈራቸውን ለመሳም ስትመኝ፣ እሱ ግን ለቆንጆ ጫማ
ነግሬሃለሁ፣ መንጋጋ እንዳለው።
ይኸውልህ ሚኪ መንጋጋህን ነው የማወልቀው።
ቆይ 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 ግን ታዴ ቆይ ዝም በል እስኪ። ስማ ታዴ ግን ስማ፣ ሴት ግን ቀምሰህ ታውቃለህ?
ኧረ ምን ወጣኝ። እኔ ጓደኞቼ ምግቤና ሆዴ ታጠብልኝ የለ ዘንጥልኝ የለ የገባቸው ጓደኞቼ ሴት።
በአንድ በኩል ታድለሃል እባክህ።
በቃ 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 እየበላን
ይቀመሳል እንግዲህ ዛሬ።
የማን የሙያ
እንግዲህ
ማን ሰራው? ማን ያመጣው ዛሬ ምሳቃ?
ማን ነው?
በእግርሽ ነው የሰራሽው?
እናንተ ያ ኮተታም ባለከስክሱ መጥቶላችኋል።
አንቺ እሱ ምን አሳየሽ?
እንዴ ስንትና ስንት ቀን እኮ ነው ዛሬ ሳየው።
ቲሸርቱ mark የለው፣ ጫማው mark የለው፣ ሱሪው mark የለው።
እውነቴን ነው።
ይህም ሳቃ እንኳን ማርካል።
አትሳሳች። እኔ እንዳንቺ ማርክ ያለው ጫማና ልብስ ባላቅም እሱ ያደረገው ጫማ ግን ማርክ አለው።
ሂጂ፣ የቱ ማርክ?
አንበሳ ጫማ ለኢትዮጵያ መንገዶች የሚስማማ።
ቁጭ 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 ቁጭ። ምነው ግን የእሷን ሀሳብ አትበይባል።
አንቺ ደግሞ ውጭ ምንድን ነው ብርቅ የምታስመስለው?
ያው ዳቦሽ
ያው ኪሎ ይጨምርልሻል። ለኪሎሽ እንዴ ሄዲ ደግሞ ማኩረፍ ስትወጂ ለኪሎሽ ብላ ነው እሷ።
በቃ አልፈልግም አልኩ አልፈልግም።
እናንተ ማንን ነው ግን?
አዝማሚያው ወደ አንቺ ይመስላል።
ማ እኔንማ አይዳፈረኝም። ከደፈረም ሕግ ፊት አቀርበዋለሁ።
ቆይ ግን አንቺን ቢሆንስ?
ለድሌም አላሳይም።
ኧረ በእናታችሁ እሱ እኮ ምንም አላሰበ ይሆናል።
አላሰበም? ስንትና ስንት ቀኑ እኮ ነው ሳየው። ቆይ እናንተ እንዴት አላያችሁትም?
እኔ የምለው አንቺ ግን እንዴት ነው እንደዚህ ልብ ብለሽ ያየሽው?
I observe everything።
ሁሉንም ነገር ማስተዋል ትወዳለች።
ይሄ አስተውሎትሽ ግን መጠናት አለበት።
ልክ ነው። ይጠናል፣ ይጠናል፣ ሂሩቴ ይጠናል፣ በጣም ይጠናል። እኔ እንጂ
እስኪ ልብላ ደግሞ።
እኔ በቃኝ እስከምል ድረስ ማንም አሳይ
አንቺማ መቼም በቃኝ አትይም።
ማንም ሰው የሚያመጣው ነገር
ይሁንን ያመጣል።
እኔ አምጣለሁ።
በእኔ ከተፈረደ
ማ ማንነው ማንነው?
ሰው ብሎኝ ነው።
ውረድ፣ እሺ ውረድ። ቶሎ ሞሽላቃ ሌባ ነህ።
የሆነ ቀንም ሽሮ ስትበላ አይቻለሁ። በተለይ ተጋቢኖ ደጋግማ ስትመገብ አይቻለሁ። እቺን ሁለት ቀን ደግሞ አሳ ኮተሌት፣ በብዛት ደግሞ የምትጠጣው ኮካ ነው።
ጥሩ በቃ ይኸውልህ ሱፐር ማርኬት ሄድና ማለት ነው በዛ ያለ አሳ ሽሮና ኮካ ትገዛና ፍሪጅ ውስጥ ታስቀምጣለህ። እሺ እ?
ሃሎ ሃሎ፣ ሚኪዬ፣ እኔ በቃ ሌላ field ይቀየርልኝ፣ ስራ ይቀየርልኝ። እኔ በርካታ ጥፊዎች መቋቋም አልቻልኩም ሚኪዬ። አዎ ወይ የምግቡ ወይ ደግሞ የመከታተሉ ስራ ይሰጠኝ። እኔ ብዙ ጥፊዎች መቋቋም አልቻልኩም። ይጠፈጥፉኛል፣ ይጠፈጥፉኛል፣ ሁሉም ይጠፈጥፉኛል።
እባክህ።
እውነት እኔ ፊቴን ሳያዩት ምታው ምታው ነው የሚያሰኛቸው።
ፈርተህ ነው? ፈሪ።
ፈርቻ አይደለም። እኛ ኢትዮጵያኖች እንግዳ ተቀባዮች ነን። በባዶ ቤት እንግዳ እንቀበላለን? በዛ ላይ ደግሞ አዋጊ ስትሆን ከኋላ ሆነ ነው ስትራቴጂ ምናምን የምትሰጠው እንጂ እኔ ፈርቻ አይደለም። አዎ እንዴ ኬ ለምን አሰማኝም? እኔ ፈርቻ አይደለም እንዴ። በባዶ ቤት እንግዳ እንቀበላለን እንዴ? እኛ ኢትዮጵያኖች እኮ እንግዳ ተቀባዮች ነን። እንዴት በባዶ ቤት እንግዳ እንቀበላለን?
በእውነት እየተሰማኝ እያሳዘንከኝ ነው። እስከ መቼ ነው ግን?
ምኑ?
ለማንኛውም ለሚደረግልኝ ግብዣ በጓደኞቼ ስም አመሰግናለሁ። ግን እስከ መቼ ነው
እኔ አልገባኝም። ምኑ?
ተደብቀ እያየኸኝ የምትሄደው?
ማንን? አንቺ? እኔ ታደሰ?
ቶ ቶ ብዙ እንዳንተ ያሉ ፈሪ ወንዶች አጋጥሞኝ አይቻለሁ። ለማንኛውም ስልኬን ያዝ።
ይኸውላችሁ ወተት ልታመጣ ስትሄድም ሆነ ስትመለስ ያው ነው፣ ምንም ለውጥ የለም። ይህ ጩኸት ግርግር ሳይኖር አንተ አፏን ታፍናታለህ፣ አንተ ደግሞ ከኋላ እግሯን ትይዛታለህ።
ድንገት ይሄ ተጠራጥሮ የሚጠይቃችሁ ሰው ምናምን ካለ በሽተኛ ነች በሉ። እሺ፣ አለቀ በቃ ዳይ።
ምን አይነቱ ደንባራ ነው እናታችሁ! እያያት ነው በሞላ መንገድ ምን ላይ ያስወጣል?
ይቅርታ ተባልሽ አይደል?
ደደብ።
አላየሁም ተባልሽ።
አሃ።
ጨርሼው ጨርሼ ነበር አይደለም። በዛሬው ዕለት አዜብ እጃችን መግባት ነበረባት።
ልክ ሊይዛት እጄን ስዘረጋ አጎነበሰች። ከዛ ተያይዘን ወጣን።
አንተ በእናትህ ዝም በል። ይሄ በርገር ከሰማይ ቢወረወር መሬት ሳይነካ ትቀልብ ነበር። አሁን በእናትህ ብቻዬን መሆን እፈልጋለሁ።
ደፋር ነኝ አለ። ሊይዛት ያሰባትን አስመለጣት አሉ።
ወይኔ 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 ታደሰ።
አይዞህ እሺ፣ ትንሽ ወለምታ ነገር ናት።
በቃ ሳያችሁ ጓደኝነታችሁ ደስ ይለኛል።
እና ሁሌ እየከፈልክልን ትሄዳለህ።
አንቺ ደግሞ በጣም ደስ ትይኛለሽ።
ምን ደስ ይልሃል?
ዓይንሽ፣ ጥርስሽ፣ ፀጉርሽ፣ ፊትሽ፣ በቃ ሁሉም ነገር ደስ ይለኛል።
አመሰግናለሁ።
እሺ።
ምን ነው?
ምን ነው?
ተጫወታ።
አይ ልሂድ።
ለምን?
ልሂድ።
እሺ ሂሳብ ልክፈል።
እሺ።
ጠልተሽኛል ብዬ ዛሬ ብርቅሽ፣ ፍቅሬ የእውነት ነው መቼም አረሳሽ። ወይኔ ወለያለኝ የፍቅርሽ ትዝታ ሁሌ አስብሻለሁ ጠዋትና ማታ። ይቀለኝ ነበር።
ፍቅሬ የእውነት ነው መቼም አረሳሽ፣ ወይኔ ውል ያለኝ የፍቅርሽ ትዝታ ሁሌ አስብሻለው ጠዋትና ማታ። ይቀለኝ ነበረ።
የሆነ ነገርማ ደብቀሽኛል።
አልገባኝም።
መቼም ይህን ሁሉ ኪሳራ ብቻሽን አትከፊውም።
ደህና ነኝ የለን።
ስራ ላይም ፈዘሻል። እንደ ድሮ አይደለሽ።
እኔም እኮ ገርሞኛል። እያወቅኩት የተሳሳትኩት በጣም ብዙ ነው።
እኔም እኮ የምፈራው ይሄንን ነው።
የሚያርፍበት ሰው አጣ። ልቤ ነው ልቤ ነው አንተኑ የሚለኝ ልቤ ነው ልቤ ነው ልቤ ነው አንተኑ የሚለኝ ልቤ ነው።
እንዴት ነሽ? እንዴት ነሽ? ሰላም ነሽ? ደህና ነኝ። እንዴት ነሽ? ጠፋሽ። ጠፋሁ አይደል? አዎ ጠፋሽ በጣም። በቃ ደሞዝ ሲወጣ መጥቼ እከፍላለሁ።
አይምሮዬ ባንተ ሲጨነቅ እምባዬ
ታደሰ ጠፋ አይደል?
ስራም ጠፋ። ጥፊ ጥፊ ናፈቀ።
የምን ስራ?
ጥፊ ጥፊ ራሱ ናፈቀ። ጥፊ ናፈቀ። ዝም ብዬ ተቀምጬ ብቻ የሚኪን ፍራንክ መብላት አታይም እንዴ? አነጠነጥኩ እኮ አነጠነጥኩ።
Guys፣ ሴቶች፣ mother ለሁላችሁ ማስታወሻቸው ብላኛለች።
ምኑን?
ምኑን? Mother እናንተ ጋር ከላከች ምንድን ነው?
ጠጁ ከባለፈው ዓመት ሻል ያለና ደረቅ ካልሆነ እግሬን አላነሳም።
ኦ የማዘር ማህበር ደረሰ?
አዎ።
መቼ ነው?
ከ15 ቀን በኋላ። አዳሜ እንግዲህ ለመብላት ተዘጋጅ።
በጣም ጥሩ። የአዚቲን የአንድ ዓመት የተደበቀ ሚስጥሯን የምናውቅበት ቀን ደረሰ።
ኪሎዬ ሊጨምር ነው።
ለነገሩ እውነትሽን ነው። ከቀነሽ እኮ አቤል ይፈነግልሻል።
ጀመረሽ ደግሞ።
Friend ኦች፣ አንድ ቦታ ደርሼ መጣ። ከክፍለ ሀገር የመጣ መልእክት ለመቀበል እኮ ነው። እዛ ጋሻ ነው።
ቀድመሽን ትሄጃለሽ ወይስ እኔ ቀድሜሽ ልምጣ?
አይ አንተ ቅደም። በጣም ናፈከኝ።
እኔም እያሰብኩሽ ነው።
ሂድ ውሸታም። ያኔ እስኪመሽ ድረስ እያየኝ ትሄዳለህ ስል ምን ነበር ያልከኝ?
ወንድ አይደለም እንዴ? መግደርደር የለብኝም። ጓደኞችሽ ደህና ናቸው?
ይኸው ልቤን ወስደው እየጠፋሁባቸው ነው።
አዜብስ ደህና ናት?
ምን ነው መርጠህ ስለሷ ብቻ ጠየከኝ?
አይ በቃ የዘመዳችን ስም ስላላት እኮ ነው።
በዚያ አፍህ ሂሩት ብቻ በልበትሽ።
Hello
Hello ታደሰ።
ሚሊዮን።
8 ሰዓት አዲሱ ቤት እንገናኝ። ለእነሱም ንገራቸው። እሺ?
እሺ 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 እሺ።
በእኔ የተነሳ እናንተንም ችግር ውስጥ በመክተቴና በማስከፋቴ በጣም ነው የማዝነው። የገባሁላችሁን ቃል አላፈርስም። ይህ እንዳለ ሆኖ ግን በቃ ሀዜብን ለመጥለፍና ለማገት የምናደርገው ሙከራ በቃ ተውት።
ለምን?
በቃ ተውት። እኔ አልፈልግም። በእኔ የተነሳ በጣም ነው የተጎዳችሁ። ከዚህ በኋላ እኔ ምንም ጭረት እንዲያገኛት አልፈልግም። እንዲሁ እየወደድኳት መኖር ነው የምፈልገው።
ባለፈው የተበላሸው እኮ በእኔ ስህተት ነው። ያንን ለማስተካከል ደግሞ እየጣርኩ ነው።
ወይ አንተ ደፍራ አልጠየካት። እሷም ትምህርት ልትጀምር ነው። መቼም ከዚህ በኋላ ደፍራ አትጠይቃት። እሷ ደግሞ በመተያየት ሆነ በመላመድ ፍቅር የማይገባት ናት። አይዞሽ፣ ጊዜህን አታባክን። የራስህን ሔዋን ፈልግ።
በቃ ይቅር ካለ ይቅር።
እንዴት ይቀራል?
አይ እንግዲህ የህግ የበላይነት በሚከበርበት ሀገር ላይ ጉዳዩን በህግ አግባብ ሊየው እያለ መሰለኝ። ስለዚህ
ግድ የላችሁም፣ አንድ እድል ብቻ ይሰጠኝ። የማንንም እርዳታ ሳልፈልግ እኔው ራሴ የገባችበት ይዣት እመጣለሁ። በእውነት ነው የምላችሁ፣ አንድ እድል ብቻ ይሰጠኝ።
እንግዲህ ስትራቴጂው ጉልበት ከሌለው አንድ እድል ይሰጠው ባይ ነኝ።
አገኘው በጣም ትክክለኛውን የመኖር አፍቅሬ የምኖረው እስከ ዘላለም በጣፋጭ ቃና በፍቅር ለዛ
ደግሞ መጥፋት አብዝቷል።
ጥናቱን እያካሄደ ይሆናል።
ሊሆን ይችላል።
እኮ አትጨነቁ፣ ይቅር ብያለሁ እኮ። በቃ እኔ ዝም ብዬ በሩቁ እየወደድኳት መኖር ነው የምፈልገው።
ለምን ሚኪዬ? እሞክራለሁ ብሏል፣ ይሞክር። እንደጀመርኩት እጨርሰዋለሁ ብሏል፣ እንደጀመረው ይጨርሰው።
እንዴ በእድሜ እንዳሾፍሽ እድሜሽን ለሀገር ሳልበት ነው።
አንቺ መታወቂያ መልሽልኝ፣ መልሽልኝ። አሳልፊ። መታወቂያ ሳትመልሽማ የትም አትሄጂም።
ተጭነሽ ያሽውን የእድሜ በተልቀቂውና አሳልፊ። በወፈረ መስሎሽ ወይ ማርቲ፣ የልደት ካርድሽ በብራና ነው በኛ። ወይ ቅምቅማቴ፣ ወይ ቅምቅማቴ።
ለቀኝ።
አስጠልኝ። ለዣንጥላ እንደዚህ አይኮንም። አንቺ በዚህ ዝናብ አሁን በዚህ ዝናብ ብታስጠይኝ ምን ትሆኛለሽ? ኧረ እባክሽ።
አንቀጽ 35 ስለ ሴት ልጅ መብት ምን እንደሚል ታውቃለህ?
አብዮቱ ተቀለበሰ። አብዮቱ ተቀለበሰ።
ምንድን ነው የምታወራው?
መንግስት ተገለበጠ።
ምንድን ነው የምታወራው?
ስማ፣ ያቺ አዜብ ሚኪን እኮ መስመር አሳተችው። መስመር አሳተችው። እንደው ምን አለበት እኔም እንደው መስመር የምታስት በፍቅር የምታሳብደኝ እንደው ወርቅ ቤት ያላት ልጅ ባገኝ። አሁን አንተ ታምናለህ? ሚኪ እንደዚህ አቧራ ሲጠርግ፣ እንደዚህ አቧራ ሲጠርግ አሁን ታምናለህ? ሚኪ እንደዚህ እየጠረ
ወይኔ ታደሰ፣ ምግብ እምቢ በለኝ።
ጉዳይ አለን አንቺ።
የምን ጉዳይ?
አዎ፣ ሰሞኑን የምትጠፊው ነገርሽ።
እንዴ? ኧረ እናንተ ምን ሆናችኋል?
እሺ እኔ ምን አባህ ያስቃል?
ዝም ብዬ ሳይ ግን አቤታዊ ተልእኮን የረሳ ይመስለኛል።
ምንድን ነው ተልእኮ መርሳት?
ኃላፊነትን መዘንጋት፣ ዓላማን መሳት።
እባክህ ዝም ብለህ መቀባጠር ትወዳለህ።
መቀባጠር አይደለም፣ ተጨባጭ ማስረጃ አለኝ።
ምንድን ነው?
አንተ ከመቼ ወዲህ ነው ራስን የምትጠብቀው? አንተ ከመቼ ወዲህ ነው አዲስ ካልሲ ገዝተህ መልበስ የጀመርከው?
ባዶ እግር ሲሰለቸኝስ?
ተው እንጂ ታደሰ፣ ተው ተው እንጂ እንዴ! አንተ ራስህ እኮ ነህ በባዶ እግሬ ስሆን ነፃነት ይሰማኛል የምትለው እኮ አንተው ራስህ ነህ።
እሺ አሁን ተወኝ።
እሺ አይ ነገር
ጤና የለውም እንዴ? ተወኝ ብያለሁ።
ተውኩ። እሺ ዝም አልኩህ እኮ። እንደው መተውማ እተዋለሁ፣ ግን ነገር ያንተ ነገር።
አንተ ለምን አትተወኝም?
አይምሮዬ ባንተ ሲጨነቅ፣ እምባዬ በውስጤ ሲታመቅ፣ ምን ይሆን ብዬ ባስብ አጣሁ ምክንያት ሰበብ። ውስጤ ለሌላ የለውም ቦታ፣ አይኔም ሊያጣ አይሻም ለአንድ አፍታ። ልቤ መውደዱን አይተረዳሁ፣ ስትሄድ ስትሄድ ርቀህ አሁን ያወቅኩት።
ስማ፣ ወዳኛለች ብለህ ከሆነ እንደዚህ የምትሆነው ገደል ልትገባ ትችላለሽ።
ቆይ ጓደኞችሽን ብጠይቅ ምን ችግር አለ?
ምንድን ነው ሁሌ መርጠህ ስለ አዜብ የምትጠይቀኝ? እኔ ጅሏ እኔን መስሎኛል። ለካ አንተ የወደድካት እሷን ነው።
አረ ሚካኤልን የዘመዴ ስም ስላላት እኮ ነው።
አልፈልግም። ከኔ ጋር ሆነ ስለ ሌላ ሴት ከምታወራ እኔን በጥፊ ብትለኝ እመርጣለሁ።
አንቺ ራስሽ እኮ ነሽ ጠጅ ትወዳለች ስላልሽኝ ነዋ። ቆይ አሁን ይሄ አያስገርምም? የዘመኑ ሴቶች አይስክሬም፣ ጁስ ምናምን እንጂ።
ተወይም በቃ።
አዜብ ጠጅ ትወዳለች አልሽ? ዲርጂ በቃ ቅዳሜ አቺም ማለት ነው።
እነ ማርቲ ቤት ትልቅ ድግስ አለ። በየአመቱ እዛው ነን፣ ቀርተን አናውቅም። ግን ታዴ አንተ ቅሪ ካልከኝ እቀራለሁ።
አየየየየ እንዲህ መሄድም አለብሽ። አየሽ አንቺ ከጓደኞችሽ ተለይተሽ ስትቀሪ ጓደኞችሽም ሌላ ስም ሊሰጡሽ ይችላሉ። ምንም ችግር እኮ የለውም። ሂጂና ዘና በይ። የሚቀጥሉ ሳምንት ምናምን እንደዚህ እንወጣለን።
በቃ ቅዳሜ የጓደኛሽን ጠጅ በቃ ልትኮመኩሙት ነው አይደል?
ሶስታችን እንኳን እምብዛም ነን፣ አዚቲ ናት እንጂ።
ሂሩትዬ፣ አዜምም አብራችሁ ታመሻለች?
አዎ፣ እስከ 2:30 እስከ 3።
በቃ ይሄ ጥሩ ነው። እመኑ፣ ቅዳሜ ሁሉም ነገር ፍጻሜ ያገኛል። የእነ ማርታ ቤት የት እንደሆነ አውቀዋል። ምሽትም ስለሚሆን በቀላሉ ጠልፈናት ለማምለጥ ይመቻል።
ትወዳቸዋለች ተብለው የታሰቡ ልብሶች በሙሉ አሉ።
የምትወዳቸው ምግብና መጠጦች ሁሉም ሙሉ ናቸው።
የባለፈው አይነት ስህተት እንዳይፈጠር ከፍተኛ ጥንቃቄ ማድረግ አለብን። ከፍተኛ።
ጓደኞቼ እመኑ፣ በእኔ ይሁንባችሁ። ሁሉም ነገር አልጋ ባልጋ ነው የሚሆነው።
እሺ፣ እግዚአብሔር ይስጥልን።
አሜን።
ያላገባም ያግባ፣ ያልወለደም ይውለድ፣ ፍቅር ያጣ ፍቅር ያገኝ፣ እግዚአብሔር በፍቅር ያኑራችሁ፣ ሀገራችንን ሰላም ያድርግልን፣ እግዚአብሔር ይጠብቃችሁ፣
አሜን። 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 አሜን።
ማዘር ግቡ። ለእኔ ጠጁን ቅዱት።
አዚቲ ፍሬን ያዥ።
ጭች ደግሞ እኔ እኮ የማዘር ጠጁ ምንም አያደርገኝም።
ምንም አይልም። ወይ አዜብ፣ ትዝ አይላችሁ የዛሬ ዓመት ይህንን ጠጅ ልፋ ልፋ ሰፈሯ ጠፍቶባት በሬዲዮ አፋልጉኝ አይደል የተገኘ? አሁን የሚረሳ ነው።
ያለፈ ታሪክ ማውራት። እሺ ቆይ ምን
ያለፈን ነገር እኮ ሲያስታውሱት ደስ
አዎ፣ ጨዋታው ልክ ነው።
አቦ በእናታችሁ ተውኝ፣ ዘና ልበልበት በቃ ተውኝ።
ቢሆንም አዚቲ ረጋ፣ አንቺና ጠጅ ተገናኝታችሁ።
አይ የዛሬ ልጆች ምን ትጠጣላችሁ? ለፍስፍሶች እኮ ናችሁ። በአንድ ብርጭቆ አይደለ እንዴ እንደ ፈንግል ፈንግል የምትሉኝ? እውነቴን ነው። አይ
አለ እንጂ ማዘር ከእቃ ወደ እቃ የሚገለብጥ የሚመስለው ምንም ቢጠጣ ፍንክች።
አንቺ ምን ሆነሻል? ማዘር ትስማለህ ወይ?
እኔን አይደለም።
አዚቲ አፍሽ እየተያያዘ ነው።
እቺ ደግሞ ሁሌ ሳውራ እኔ አፌ የተያያዘ እንጂ።
በእኛ ጊዜ ነበር እንጂ ጮማውን ገጠም እናረግና በላዩ ላይ በሲኒ ቅቤ ግጥም ምናረግበትና አቤት ከዛ በኋላ አቤት ከዛ በኋላ ነበረ። ዛሬ የምትበሉት ፍሩሽካ እዛች ላይ አንድ ብርጭቆ ነገር ቀመስ ስታረጉባት ፈንገል አይደል ፈስ ብቻ።
ሚኪ፣ መኪናው ጋር በተጠንቀቅ ትቆማለህ። ልክ ይዘናት እንደመጣ መኪናውን በፍጥነት ትነዳለህ። በላይ ግራና ቀኙን በሚገባ ትመለከታለህ። ብሩክ፣ ከኛ እይታ ውጪ የሚሰወሩ ነገሮችን በስነ ስርዓት ትመለከታለህ። በላይ በተጨማሪ ግራና ቀኙን እየተመለከት ሰው የሚያስፈልግ ከሆነ ትጣራለህ። ዓላማችንን ሊያደናቅፉ ጣልቃ የሚገቡ ሰዎች ካሉ መቃብራቸውን ለመማስ እንገደዳለን።
እንደጀመርነው እንጨርሰዋለን።
ፍቅርም
ሲሆን በእኛው ጊዜ ቀረ። እዲያ አንዱን እዛ ቀጥረን አንዱን እዚህ አስቀምጠን፣ አይ አሁን ምን አፍቃሪ አለ?
እንዴ? አለ እንጂ ማዘር። እንዴ ለፍቅር መስዋዕትነት የሚከፍል ወንድም ሴትም አለ። ለምሳሌ ሚኪ።
ሚኪ ሰነፉ፣ እሱማ ቀረ እኮ።
ተኝ እስቲ፣ ክፉ አታናግሪ።
Please cheers በሉ እንጂ ጠጡ። Wow mother, mother፣ ወደ ቤቴ ስሄድ ትንሽ በማንቆርቆሪያ ጠጅ እፈልጋለሁ።
ማዚ።
ያጂ እባክሽ።
ሴቶች እንነሳ፣ መሽቷል።
እሰይ ሄድ እንግዲህ። እፎይ።
Guys፣ በጣም አመሰግናለሁ። እወዳችኋለሁ።
የኔ ቆንጆ፣ ያንቺም የማዘርም እጅ የተባረከ ይሁን።
አሜን። Thank you።
ማርክ ያለው ግብዣ ነበር።
በተለይ ቀይ ወጡ።
ጠጁ ነው የሚባለው።
በሉ ነው። እሺ ኑ አሁን ታክሲ ልሸኛችሁ። አዜቲ ቀስ።
ልንሰርቅ አይደለም፣ ልንሰርቅ አይደለም።
አትምቺው። ለምንድን ነው የማልመታው? እሱ ምን እየሰራ ነው?
ከአሁን በኋላ ከመታሽ እንጣላለን።
ምን መታኛለች እኮ።
እሱ አይደለችም።
እሷ ነች አለቃት። መታኛለች።
አንተ እሱ አይደለችም።
መታኛለች።
ቆይ እሺ፣ በዛ ላይ የሴት ልጅ መብት ምናምን ትል አይደል እንዴ?
ሚኪ
እንዲህ
በስመ አብ የዘመኑ
ሴት። እንግዲህ አየኸው አይደል ያንተን ጭንቅላት። እቺ ናት እንግዲህ መሽቀርቀር ብቻ።
በጣም ይቅርታ ዜብ፣ እኔ ይሄ ሁሉ ነገር ይቅር ብዬ ነበረ። ስለተፈጠረው ነገር ሁሉ በጣም ነው የማዝነው። ሁለተኛ አጠገብሽ አልደርስም።
ና ና ና ና ና ወደዚህ ና። ደግሞ አንተ ጠፍተህ ሌላ ጠለፋ ላዘጋጅ።
አዜብ
ደነገጥኩ። አስደነገጠኛ።
ሂሩት፣ ሂሩት፣ አንቺ ሂሩት፣
አንተ እኔ ላይ ስለላ?
ኧረ እኔ
ይኸው አገኘው ዛሬ ፍቅሬ፣ ደስታ ይሰማው ጀመር ውስጤን። በአንድ ላይ ሆነን ፍቅራችን ሰምሯል። ካሁን በኋላ ማን ይለየናል?
ልቤን ጠይቂው ይነግርሻል፣ መሄዱን ትቶ ባንቺ ቆሟል። ለካ አንቺ ነበርሽ ለሱማ ቤቱ የፍቅር ጣዖት ማደሪያ ቤቱ። ለካ አንቺ ነበርሽ ለሱማ ቤቱ የፍቅር ጣዖት ማደሪያ ቤቱ።
በአንድ ላይ ሆነን ፍቅራችን ሰምሯል። ካሁን በኋላ ማን ይለየናል? ምየትቼው ነበር ስሙን ላላነሳ፣ መሸነፍ ለካለ ወድቆ በተነሳ። አንተን የሰጠኝ ላመስግኑ አምላኬ፣ እኔማ ደካማ መች አውቄው ልኬ። የጠላውን ሰው ልቤ ወዶ ይቅር አይሉት ወይ ተላምዶ፣ ላላይ ምዬ ነበር ናኩ ፍቅር እንዲህ ነው ዛሬ ወደድኩ። ላላይ ምዬ ነበር ናኩ ፍቅር እንዲህ ነው ዛሬ ወደድኩ።
ልቤን ጠይቂው ይነግርሻል፣ መሄዱን ትቶ ባንቺ ቆሟል። ለካ አንቺ ነበርሽ ለሱማ ቤቱ የፍቅር ጣዖት ማደሪያ ቤቱ። ለካ አንቺ ነበርሽ ለሱማ ቤቱ የፍቅር ጣዖት ማደሪያ ቤቱ።
ይኸው አገኘው ዛሬ ፍቅሬ፣ ደስታ ይሰማው ጀመር